አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች በዘላለም ጸጋው በዘላለም ምሕረቱ በፍቅሩና በቸርነቱ ከሞት ወደ ሕይወት ከጥፋት ወደ ክብር የተመለሳችሁ በመስቀል ላይ በተደረገው ስራው በፍጹም ፍቅሩ ከዓለም ጥፋት ተርፋችሁ በክብር እግዚአብሔር የተቀበላችሁ ወደ አብ መንግስት የፈለሳችሁላችሁም እንደምን ቆያችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ይሁን። ቤተሰቦቼ ዛሬ የምንካፈለው የእግዚአብሔር ልጆች የሆነው እንዴት ነው በሚለው ዙሪያ ነው። ምክንያቱም ብዙ ሰዎችን በግልም እንደዚሁ ሳናግር የሚገባኝ ነገር ምንድን ነው? ሰዎች እግዚአብሔር አምላካቸው እንደሆነ ያውቃሉ እንጂ የእግዚአብሔር ልጆች መሆናቸውን ግን የመገንዘብ የግንዛቤ ችግር እንዳለባቸው እረዳለሁ። የእግዚአብሔር ልጅ እንደሆነ የሚነግረን ወንጌል ነው። በዓለም ወንጌል መሰበክ የሚገባውም ለዚህ ነው። ሰው ወንጌልን ሲሰማ ይድናል ተብሎ የወንጌል አዋጅ በምድር በሰማይ እንዲታወጅ የተደረገው ሰው የእግዚአብሔር ልጅ እንደሆነ ክርስቲያን የሆነ በክርስቶስ የሚያምን ሰው የእግዚአብሔር ልጅ መሆኑን እንዲያምንና በዚህ ነገር እርግጠኛ ሆኖ እንዲኖር ነው። ምክንያቱም ይሄ አመለካከት ወይም ይሄ እምነት የሰው ልጅ የሕይወት መንገድ ሙሉ ለሙሉ ነው የሚቀይረው። የሰው ልጅ የሕይወት መንገድ በብዙ መንገድ ላይ እንደሚደናቀፍ ታውቃላችሁ። በብዙ መንገድ ዓለም በራሷ ወጥመድ የሰውን እግር ትይዛለች። የሰውን እግር ማለት ደግሞ የሰውን አመለካከት ነው የምትይዘው እና የተዛባ አመለካከት እንዲኖረውና ከእውነት ፈቀቅ ያለ ግንዛቤና መረዳት እንዲይዝ ትሰራለች ዓለም። ለምን? ዓለም በዚህ ዓለም ክፉ መሪ፣ በክፉ ገዢ፣ በጨለማው ገዢ ስለምትመራ የሰዎችን አስተሳሰብ አንቆ በዚህ መንገድ ይይዛል ማለት ነውና በዚህም የተነሳ ሰዎች ከእግዚአብሔር ጋር ያላቸው ግንኙነት ካላቸው አመለካከት የተነሳ የተወሰነና የተገደበ እንዲሆን ሆኗል እና እግዚአብሔር ግድ ስለሚያስፈልግ እንጂ ከእግዚአብሔር የተሻለ ሌላ አምላክ ከተገኘ ለመሄድም ወደኋላ የማይሉ በጣም ብዙ ሰዎች አሉ። ለምንድን ነው መሰላችሁ? የእግዚአብሔርን ፍቅር በትክክለኛው መንገድ ስላልተገነዘቡ ነው። የእግዚአብሔር ፍቅር በሰው ልጅ ሕይወት በተለይ ለእኛ ለሰው ልጆች የተከፈለውን ትልቅ የፍቅር ስጦታ በደንብ የተረዱ ከሆነ ግን በየቀኑ እግዚአብሔርን እያፈቀሩት ይመጣሉ። ከዚህም የተነሳ በእግዚአብሔር መኖር ምን እንደሆነ ትርጉሙ፣ ስሜቱ ስለሚገባቸው ሕይወታቸው በደስታ ትሞላለች፣ ደስተኞች ይሆናሉ። በገላትያ መልእክት ምዕራፍ 5:22 የመንፈስ ፍሬ ደስታ ነው ይላል። መንፈስ ቅዱስ በልባቸው ደስተኛ ያደርጋቸዋል ማለት ነው። በልብ ደስተኛ መሆን ደግሞ ቀላል ነገር አይደለም፣ እንደምንናገረውም አይደለም። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ሲመክር ምን ይላል? ሁልጊዜ በጌታ ደስ ይበላችሁ ይላል አይደል? ፊልጵስዩስ 4:4 ላይ ደግሜ እላለሁ ደስ ይበላችሁ። ይሄ ደስታን አበክሮ በጌታ ነው ደግሞ ደስታው እንዲሆን የሚፈልገው፣ ደስ ይበላችሁ ይላል። ለምንድን ነው ሰው በጌታው ደስ የሚለው? ለምንስ ነው ሰው በጌታው ደስ ያላለው? በጌታው ደስ የሚለው አሁን የምንለውን ትምህርት በደንብ ሲረዳ ነው። በጌታው ደግሞ ደስ ያላለው በእርግጥም እግዚአብሔርና እሱ ያላቸው ግንኙነት በእሱ ትንሽ መረዳት ልክ ተወስኖ ስለሚያስበው ነው። እንግዲህ የእግዚአብሔር ቃል እኛ የእግዚአብሔር ልጆች መሆናችንን ያስረዳናል። እምነታችን የመጣው ከቃሉ ነው፣ ቃሉም እውነት ነው። ስለዚህ እግዚአብሔር እኛን እንዴት አድርጎ ልጆች አድርጎ እንደተቀበለን የሚያስረዳን የመጽሐፍ ቅዱስ ክፍል የምናገኘው በዮሐንስ ወንጌል ምዕራፍ 1 ላይ ነው። የዚህ መጽሐፍ ጸሐፊ ያው ዮሐንስ ነው። ዮሐንስ በመንፈስ ቅዱስ የተረዳቸውን ሐሳቦች ምዕራፍ 1 ላይ በደንብ አድርጎ ነው ያስቀመጠልን። እዚህ ውስጥ አሁን እኛ የምንለውን ሐሳብ የሚያስረዳውን ሐሳብ በመንፈስ ቅዱስ ተረድቶ አስቀምጦልናል። ምንድነው የሚለው? ስለ ክርስቶስ ሲናገር ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ለሰው ሁሉ የሚያበራ እውነተኛ ብርሃን ምን ማለት ነው?
ሰው የሆነ ፍጥረት ሴትም ወንድም ሕፃንም ትልቅም ጎልማሳም ሽማግሌም ለሆነ ሁሉ ለሁሉም የሚያበራ ብርሃን ማለት ነው። የሚያበራ ብርሃን የሚለው ሐሳብ በጣም ሰፊ የሆነ ዓለም የሆነ ሐሳብ ነው። የሰው ልጅ በማስተዋል፣ የሰው ልጅ በደስታ፣ የሰው ልጅ በትልቅ ተስፋ፣ በመንፈስ ጥንካሬ፣ በዘላለም ተድላ የሚኖርበትን ዓይን የሚሰጠው ማለት ነው። ለሰው የሚያበራ ነው። እግዚአብሔር ሲያበራ የሰው ልጅ እውነትን በደንብ ይረዳል። እግዚአብሔር ዓይኑን ሲያበራለት የሰው ልጅ የሚጠቅመውና የሚጎዳውን በደንብ ለይቶ ያውቃል። ተስፋውን ይመለከታል። በምንም አይነት ተስፋ አስቆራጭ ሁኔታ ውስጥ ልቡን አይሰጥም፣ አይጥልም። ለምን? በውስጡ የሚበራው ብርሃን ጨለማን ያሸንፋል። ሁልጊዜም ብርሃን ጨለማን የማሸነፍ ኃይል አለው። ስለዚህ የሰው ልጅ በሕይወት ውስጥ ያለውን ጨለማ ማሸነፍ የሚችለው ለሰው ሁሉ የሚያበራው ብርሃን ሲወጣለት ሲበራለት መሆኑን ያሳያል። ስለዚህ ለሰው ሁሉ የሚያበራ ብርሃን ነው ክርስቶስ። ለሰው ሁሉ የሆነ የምስራች እንደሆነ መላእክት በሉቃስ ምዕራፍ 2 ላይ እንዳስረዱን ሁሉ ዮሐንስ ደግሞ ለሰው ሁሉ የሚያበራ ብርሃን እና የአንድ ወገን ያልሆነ ሁሉ የሚጠቀምበት ብርሃን ነው ኢየሱስ ክርስቶስ። ስሙ ብሩክ ክቡር ይሁን። ብርሃኑ ደግሞ እውነተኛ ብርሃን ነው። እውነተኛ የተባለው የማያቋርጥ ነው ማለት የብርሃኑ ምንጭ ማለት ነው። እውነተኛ ማለት አሁን ለምሳሌ ጨረቃ ብርሃን አላት፣ ግን የጨረቃ ብርሃን እውነተኛ ብርሃን አይደለም። ፀሐይ ከሌለ ጨረቃ የለችም። ልክ እንደዚሁ ነው። መሰረቱ ራሱ ብርሃን የሆነ ክርስቶስ እና እውነተኛ የሆነ ሰው ያልፈጠረው የሰው ልብ የሰው አስተሳሰብ ያልወለደው እውነተኛ የሆነ ከሰማይ የወጣ መብራት መሆኑን ነው የሚያሳየው። ለሰው ሁሉ የሚበራ እውነተኛ ብርሃን ይመጣ ነበር። በዓለም ነበር፣ ዓለምም በእርሱ ሆነ። ዓለምን እየመራት ያስተዳድራት ይኖር ነበር። ከነ ሙሴ ጀምሮ ከነቢያት ሁሉ ከአባቶቻችን የአብርሃምን፣ የይስሐቅን፣ ያዕቆብን መንገድ፣ የዮሴፍን መንገድ፣ የዳዊትን መንገድ፣ የጳውሎስን መንገድ ያቀና የነበረ በዓለም የነበረ ዓለም ግን ያልተረዳው ያላወቀው እንደነበረ ነው የሚያሳየውና ዓለሙ ግን አላወቀውም ይላል። አሁን ትልቁ ክፍተት ምንድን ነው? ይህንን ትልቅ በጎ ዕድል ዓለም አላወቀውም። ዓለም እንዲያውቀው የተለያዩ መንገዶችን በመጠቀም ማስተማር ይገባል። ሰባኪያን የተሰቀለው ክርስቶስን ሲሰብኩ ዓለም በብርሃኑ፣ ዓለም በክብሩ፣ ዓለም በሕይወቱ እንዲመላለስ ይሆናል። እና የኦርቶዶክስ ቤተክርስቲያን የስብከት ዘዴ ትምህርት ላይ ምንድን ነው የሚለው? የትኛውም ስብከት ክርስቶስን ካልጠቀሰ ወይም ክርስቶስን ካልነካ ስብከት አይደለም ይባላል። ምክንያቱም የስብከት ማዕከል ክርስቶስ ነው። ዓለም ሁሉ በብርሃኑ እንዲመላለስ በክርስቶስን በመስበክ ሰባኪያን ራሳቸውን ማሰናዳት አለባቸው። ለምን መሰላችሁ? ጳውሎስ እንደነገረን እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ለምንድን ነው? የሰው ልጅ በብርሃን እንዲመላለስ ከጨለማ እንዲወጣ ስለሚያግዝ ነው። የተሰቀለው ክርስቶስን የምንሰብክበት ትልቁ ምክንያት የሰው በጨለማ የሆነው ኑሮ እንዲቀየርለት ስለሚያስፈልግ ነው። አሁን የተነሳንበትን ሀሳብ የሚያስረዳውን መልእክት እንመልከት። ዮሐንስ ወንጌል ምዕራፍ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ለተቀበሉት ግን አሁን ይህንን እውነት ነው። ኢየሱስ ክርስቶስ ወደ ዓለም የመጣው እውነት ነው። ከእናታችን ከድንግል የተወለደው እውነት ነው። እግዚአብሔር አብ ልጁን የላከ መሆኑ እውነት ነው። እሱ በድሃ መልክ በድሃ ቤት ያደረ መሆኑ እውነት ነው። ለእኛ ቤዛ መድኃኒት ሊሆን መስቀል ላይ መውጣቱ እውነት ነው። ተቀብሮ ከሞት መነሳቱ እውነት ነው። ዳግመኛ እኛን ለመሰብሰብ መምጣቱ እውነት ነው። ይህን እውነት እቀበላለሁ የሚል ሰው ማለት ነው። ለሚያምኑ ወይ ለተቀበሉት፣ በስሙ ለሚያምኑት። ከዛ ውጭ ለተቀበሉት የሚለው የህይወቴን ምዕራፍ ይቀይራል። የህይወቴን አቅጣጫ፣ የቤተሰቦቼን፣ የልጆቼን አቅጣጫ፣ የልባቸውን፣ የልቤን መንፈስ ይቀይራል። ወደ ህይወት ይመራኛል። ልክ እሱ ጋር ስኖር፣ ከእሱ ጋር ስኖር በወንዝ ዳር እንደተተከለ ዛፍ እሆናለሁ ብሎ ማመን በራሱ ይህን ትክክለኛ እምነት ለሚያምኑ ማለት ነው የተቀበሉት የሚለው ሐሳብ ይህንንም ጭምር ያሳያል። እና ለተቀበሉት ሁሉ ነው የሚለው። ስጦታው ለሁሉም ነው። ክብር ይግባው። ማንም በዚህ ስጦታ አይጎድልም አምኖ ለሚመጣ። ለተቀበሉት ሁሉ ግን በስሙ ለሚያምኑ፣ ስሙ ደግሞ በራሱ ኢየሱስ ክርስቶስ፣ ኢየሱስ የሚለውን ስሙን የሚያምኑት፣ በስሙ ላይ እምነት የሌላቸው፣ በስሙ ላይ ተቃውሞ የሚያመጡ ሰዎች ብዙ አሉ። ብቻቸውን አይደሉም። በስሙ ላይ ተቃውሞ የሚያመጣ የዲያብሎስን ስራ እንዲያፈርስ ስለተገለጠ ዲያብሎስ ነው፣ የቀደመው እባብ ነው። የቀደመው እባብ ደግሞ በሰዎች ነው የሚሰራው።
በሰዎች ሲባል በዓለማውያንና በመንፈሳዊ የሚመስሉ ሰዎችም ጭምር ይሰራል። ስሙን የማይወዱ ስሙን የማይቀበሉ ሰዎች የእባብ መንፈስ የሚሰራባቸው ሰዎች ናቸው። ግን እነዚህኞቹ ግን አሁን የእግዚአብሔር ልጆች ተብለው የተጠሩት ግን አባ አባታችን ብለው መጸለይ መጥራት የሚችሉ ልባቸው በዚህ ክብር ደረጃ እንዲቆም የሚያግዛቸው ግን በስሙ የሚያምኑ ናቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ ወልደ እግዚአብሔር ወልደ ማርያም ብለው የሚያምኑ፣ አብ የላከው ለእኔ ቤዛ የሆነ እግዚአብሔር ልጅ እግዚአብሔር ብለው ለሚያምኑ፣ መድኃኒትና ቤዛ ጦሴን ኃጢአቴን በደሌን መስቀል ላይ ወስዶ የከፈልልኝ ብለው የሚያምኑ ሰዎች ምንድን ነው ዋጋቸው ይልና የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስልጣን ነው የእግዚአብሔር ልጅ መሆን። እግዚአብሔር ልጅ መሆን መብትም ብቻ አይደለም፣ ስልጣንም ነው። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅ ለምሳሌ በቤትህ ውስጥ አባት እናትህ ልጅ ነህ። የአባት እናትህ ልጅ ስትሆን የተወሰነ ስልጣን ግን አይኖርህም። በዚህኛው ግን የእግዚአብሔር ልጅ መሆን በራሱ ስልጣን መሆኑን ነው የሚያሳየው። በእግዚአብሔር ትልቅና ሰፊ መንግስት ውስጥ፣ በእግዚአብሔር ሐሳብና ፈቃድ በምትመራው መንግስት ውስጥ ስልጣን ያለው ሰው ይሆናል ማለት ነው። ይሄ ሰው ድሃም ይሁን ባለጸጋም ይሁን የተናቀም ይሁን ከፍ ያለም ሰው ይሁን፣ በቃ ሰው የእግዚአብሔር ልጅ መሆኑን ሲረዳ በትልቅ ክብር እንደሚኖር ነው የሚያሳየውና ስልጣን ነው። ስልጣኑ ማ ላይ ነው? ክፉ መናፍስት ላይ፣ የጨለማው ዓለም ላይ፣ ክፉ ነገር ላይ ይሰለጣ። ዓለም በሱ ላይ መብት አይኖረውም ማለት ነው። ሰይጣን በሱ ላይ መብት አይኖረውም። ሟርተኞች በሱ ላይ መብት አይኖራቸውም። ድግምተኞች በሱ ላይ፣ የቤት ጣጣ፣ የቤተሰብ መጥፎ ውርስ በሱ ላይ ስልጣን አይኖረውም ማለት ነው። ስልጣን ነው የሚያገኘው። ባለስልጣን ስለሚሆን ይበለጠ ይሆናል ማለት ነው። የእግዚአብሔር ልጅ የመሆን ስልጣን ደግሞ ሰማይ የመግባት ክብርም ጭምር አለው። ሰማይን የመውረስ፣ ምክንያቱም ሰማይ የተዘጋ ነው እንደምታውቁት፣ የእግዚአብሔር በጎ ፈቃድ ያለበት ነው። ፈቃድ በሰማይ እንደሆነች ብለን የምንጸልየው ለዚህ ነው። የእግዚአብሔር በጎ ፈቃድና ፍጹም ተድላ ያለበት ዘላለማዊ ተድላ ያለበት ዓለም ነው። ያንን ዓለም የመውረስ ስልጣን ጭምር ይሰጠዋል ማለት ነው። ስልጣኑ መውረስን፣ ስልጣኑ በክፉዎች ላይ መሰልጠንን፣ ስልጣኑ የእግዚአብሔርን ክብር መካፈልን፣ እነዚህን ሁሉ የሚያጠቃልል ክብር እንደተሰጠን ነው የሚያሳየው። ምክንያቱ ግን በልጁ በሱ የሚያምን የተቀበለው በሱ የሚያምን በስሙ የሚያምን መሆኑ ነው። ስለዚህ ክርስቲያኖች ሆንን እኛ ሁላችንም በ40ና 80 ቀናችን ወደ እግዚአብሔር ቤት ሄደን ተጠምቀናል። ከውሃው እና ከመንፈስ ተወልደናል። ግን ይሄ የተጠመቀና ያላመነ ክርስቲያን ሆኖ መኖር ግን መብቃት አለበት። ያመንን የተጠመቅን እንድንሆን በዚህ እምነት ራሳችንን ማደላደል ይኖርብናል። ለምንድን ነው ይሄንን ትምህርት አሁን ይሄ ትምህርት የመጀመሪያ ትምህርት ነው። በእርግጥ ለብዙዎች ግን የመጀመሪያ ትምህርት አይመስለኝም። አሁን ባለንበት ሁኔታ የእግዚአብሔር ልጆች ናቸው ተብለው ሲነገራቸው ሰዎች በጣም ነው የሚደነቁት። የእግዚአብሔር ልጅ ነኝ ወይ በእርግጥ ብለው ነው የሚያስቡት። እና ለምንድን ነው ይሄን ሀሳብ ያመጡት? የእግዚአብሔር ልጅ ነኝ፣ የመንግስቱ ልጅ ነኝ፣ ክብር ስልጣን ያለኝ ነኝ ብሎ ማሰብ ያስገርማቸው ለምንድን ነው? ሰዎች እኮ ታውቃላችሁ፣ ህይወታቸው አስተሳሰባቸው ውስጥ ነው ያለው። ራሳቸውን የተጣለ ሰው አድርገው ሲቆጥሩ የተጣለ ሰው ነው የሚሆኑት። በቃ ተስፋ ቆርጠው አሽሽ ውስጥ ገብተው ሽሻ ውስጥ ገብተው መጠጥ ውስጥ ገብተው የምታያቸውን ሰዎች ጠጋ ብላችሁ ብታያቸው የተጣልኩ ሰው ነኝ ብለው ስለሚያምኑ የሚመጣ ነው። ክብራቸውና ስልጣናቸውን ስላልተረዱ ስላልነገርናቸው። ወንጌል መስበክም ደግሞ በእኛ ቤት የቄስ ስራ ብቻ ስለሆነ ነው። ብዙን ሰው ማትረፍ የማንችለው አጠገባችን ያለው ሰው የእግዚአብሔር ልጅ መሆኑን የተረዳ በርትቶ እንዲቆም ማናግዘው ወንጌል መስበክም የኛ ስራ እንደሆነ ስለማይሰማን ነው። ይሄ ነው ወንጌል የምስራች። እግዚአብሔር ልጆች እንድንሆን ስልጣን የሰጠን ክርስቶስን ኢየሱስን ስለተቀበልነው፣ ስለምናምነው፣ ስለምንወደው ጌታችን መድኃኒታችን አምላካችን ስላልነው መሆኑን ማወቅ ያስፈልጋል። መቼም ይህን ትምህርት ለመስማት ሌላ ቤት መሄድ አለብን ማለት ነው። እንደዚህ ነው የምታምኑት። አንዳንድ ሰዎች እንደዚህ ነው የሚሰማቸው። የራሳቸው የማይመስላቸው ሰዎች አሉ። ደጋግሜ ነው የምናገረው። ሲገባን ድረስ ግን መናገር አለብን። የራሳችን የሚባል የራሳችን እኛ ኢትዮጵያውያን ጥንት ጥንት 2000 ዓመት በፊት አፍሪካን ቀድመን አውሮፓን ቀድመን ክርስትናን የተቀበልን ይህንን እውነት ተቀብለን ነው። ይኸውላችሁ ለሚቀበሉት በስሙ ለሚያምኑት የሚለውን ቃል የፈጸመው ኢትዮጵያዊ ባኮስ የተባለው ጃንደረባ ነው። የመጀመሪያውን ፊልጶስ ከሰበከው በኋላ ከሰረገላው ላይ ወርዶ በውሃ የተጠመቀው ክርስቲያን ኢትዮጵያዊ ነው።
ስለዚህ እንደ አዲስ ትምህርት አድርገን የምንቆጥር ሰዎች ምን ያህል በዓለማዊ ጨለማ ውስጥ መኖራችንን ነው የሚያሳየው። እና ይሄንን ሲያሳይ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ዮሐንስ 1:13 ላይ እግዚአብሔር ሲወልዳቸው ከደም ወይም ከስጋ ፍቃድ፣ በሰው ስርዓት አባት ከእናት ወይም ከሚስቱ ባል እንደሚወልደው አይነት ስርዓት ሳይሆን በመንፈስ ቅዱስ ማከናዋኝነት የተፈጠረ ነው። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለዳችሁ ይላሉ አባቶቻችን ስብከት ላይ ወይም ደግሞ ሲያሳርጉ ሲባርኩ ከዮርዳኖስ ሆድ ውስጥ ከመንፈስ ቅዱስ አብራክ ውስጥ ነው የተወለድነው። በስጋና በደም ፍቃድ አይደለም የተወለድነው። የተወለድን ደግሞ እኛ የወለደን ማን እንደሆነ ቤተሰባችንን በደንብ በቃል ውስጥ እያወቅን እያመንን የልጅነታችንን ክብር በደንብ አጠንክረን መሰረት ላይ መትከል ይኖርብናል። ያችሁ ማንም እየተነሳ ማተማችንን አስበጥሶ ካሰለመን፣ ማንም እየተነሳ ማተማችንን አስበጥሶ ከወሰደን እኛ በትክክልም በክርስቶስ እምነት ላይ ቆመናል ማለት አይቻልም። ሰው እንደፈለገ ማንም የሚነዳው ኢየሱስ ክርስቶስን ካላወቀ ብቻ ነው። ካላወቀ ብቻ ነው። እምነታችንን እኛ ኦርቶዶክሳውያን ብዙ ኦርቶዶክሳዊ ትምህርቶች አሉ በቤታችን ውስጥ። እነዛን ኦርቶዶክሳዊ ትምህርቶች ተምረን ክርስቶስን ካልተማርነው መካዳችን አይቀርም። እኔ በደንብ ያየሁት የተረዳሁት ነገር ይሄንን ነው። በአገልግሎት ዘመኔ ለኦርቶዶክስነታቸው ሲከራከሩ የነበሩ፣ ሲሟገቱ፣ ሲደባደቡ፣ ሲሳደቡ የነበሩ ቀንተው ማለት ነው። ግን ክርስቶስን ሳያውቁት እንዲሁ በባዶ ቅናት ቀንተው በኋላ ደግሞ ጭልጥ ብለው ደግሞ ሌላ እምነት ውስጥ ገብተው ደግሞ ሙልጭ አድርገው ቤተክርስቲያን ሲሰድቡ አያለሁ። በአብዛኞቹ እንዲህ አይነት ሰዎች ይክዳሉ። ለምን መሰላችሁ? ያለ ክርስቶስ ባዶ ቅናት አያተርፎም የሰው ልጅ። ክርስቶስ ነው አለት። ቃሉን ሰምቶ የሚሰራው የሚኖረው፣ ቃሉን ሰርቶ በሕይወት ተግባር ውስጥ የሚያውለው ሰው ቤቱን በድንጋይ በአለት ላይ የሰራን ሰው ይመስላል። ነፋስም ነፈሰ ጎርፍም ጎረፈ አይወድቅም ነው የሚለው። ለምንድን ነው የማንወድቀው? አሁን ያልነውን ትምህርት፣ ይሄ ኦርቶዶክሳዊ ትምህርት ነው። ወልደ እግዚአብሔር እግዚአብሔር ልጅ ተብሎ መጠራት ኦርቶዶክሳዊ ትምህርት ነው። ከኦርቶዶክስ ቤተክርስቲያን ነው የትኛውም ዓለም የተማረው። ይህን ማወቅ አለብን። በዓለም ላይ ማለት ነው። ከጥንታውያኑ አብያተ ክርስቲያናት አባቶች የተማሩት ትምህርት ነው። ጥንታውያኑ አበው ከሐዋርያት ጀምሮ የጻፉትን መጽሐፍ ቅዱስና ቅዱሳን መጽሐፍት አጥንተው ያገኙት ትምህርት ነው። ስለዚህ የኛ አይደለም ብሎ ማሰብ በራሱ እንዴት አይነት የዲያብሎስ ውጊያ መሆኑን መገንዘብ ያስፈልጋል። የእግዚአብሔር ልጆች ተብለን መጠራታችን ምን ያህል ለእኛ የተሰጠንን ጸጋ ነው የሚያሳየን። እንግዲህ ቅርብ ጊዜ ከአንድ ወጣት ልጅ ጋር በስራ ጉዳይ ተገናኝተን በሕይወቱ ዙሪያ እየተነጋገርን እያለ የእግዚአብሔር ልጅ መሆኑን ስነግረው ማመን ነው ያቃተው። እና ይሄ ወጣት 29-30 ዓመት ይሆናል እድሜው። መኪና ውስጥ በጣም ብዙ ቅዱሳን ስዕላት አስቀምጧል። ክርስቲያን ነው። ግን የእግዚአብሔር ልጅ መሆኑን ግን ሲሰማ መደነቁ በጣም ነው ያስገረመኝ። በጣም ማለት ነው። እና የእግዚአብሔር ልጅ ነኝ ብሎ ሳያምን በሰማያት የምትኖር አባታችን ወይ ብሎ የሚጸልይ ብዙ ሰው እንዳለን ነው የምመለከተው። ይሄ ደግሞ ወንጌልን ያለመስማት፣ ወንጌልን የመስማት እድል ያለማግኘት ችግር ነው። ደግሞ ሰዎች ይህንን እውነት ሲረዱ ቶሎ ለመቀበልና የእግዚአብሔር ልጆች በመሆናቸው ተደስተው ታዩዋቸዋላችሁ። ምንም ከባድ ነገር አይደለም። በቃ እውነትን መናገር እውነት አርነት ስለሚያወጣ ሰዎች ነፃነት ሲያገኙ ውስጣቸው ያለውን አለማወቅ ሲያስተካክሉ ስታዩዋቸው ማን ነው የእግዚአብሔር ልጅ መሆንን መናገር የሚፈራው? ማን ነው የሚያፍረው? ክርስቶስ ለእኛ የሰጠን ይዞልን የመጣው ትልቁ ገጸ በረከት የእግዚአብሔር ልጅነት ነው። ከሰማይ ሲወርድ መላእክቶች እኮ ይህን ስለገባቸው ነው በዳዊት ከተማ ሕዝቡ ሁሉ የሚሆን መድኃኒት ተወልዶላችኋልና ደስ ይበላችሁ የምስራች ብለው የመጡት። ምንድን ነው ይሄ የደስታና የምስራች ዜና እንዲሆን ያበቃው? የእግዚአብሔር ልጅ የምንሆንበትን ስልጣን ይዞልን የመጣው የእኛ ትልቁ የገና አባት ኢየሱስ ክርስቶስ ነው። ክብር ይግባው። የገና አባታችን በቤተልሔም በረት ውስጥ ጠቅልሎ ይዞልን የመጣው ስጦታ የእግዚአብሔር ልጅ የመሆን ስልጣን ነው። ይሄ እድል ነው፣ እድል ነው። ቀላል አድርጋችሁ እንዳታስቡ። በጣም ትልቅ የሆነ ሀብታም ወይም ትልቅ የሆነ ባለስልጣን የከበረ የምትሉት ሰው እንደው ልጄ ነህ ብሎ ቢልህና ቢያውጅልህ ምን ይሰማሃል? እንዲህ አይነት ትልቅ ስጦታ ከአርያም ሰማይ ይዞልን ስለመጣ ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለሰላም በምድር ላሉ ሰዎች ሰላምና የሰመረ ዕድል ይዞ የመጣ ክርስቶስ ምስጋና ይገባዋል ብለው የዘመሩለት። ገላትያ ምዕራፍ 4ን አንብበን እንጨርሳለን። ቤተሰቦቼ ምን ይላል? እንደ ልጆች እንሆን ዘንድ ይላል ቁጥር 5 ገላትያ 4:5 እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ያው ክርስቶስ ከሴት ወይም ከድንግል እንደተወለደ ይነግረናል። ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ልጅ ነህ አንተ ባሪያ አይደለህም። አንደኛው ነጥብ ይሄ ነው። ባሪያ አይደላችሁም፣ ልጆች ናችሁ። እግዚአብሔር በቸርነቱ ልጆች አድርጓችኋል። በእርግጥ ባሪያ የምንሆነው በትህትና ነው ለእግዚአብሔር። ግን ዋና ማንነታችን ግን የእግዚአብሔር ልጅ ነን። አባ አባት ብለን የምንጮህበትን መንፈስ በልባችን ውስጥ አስቀምጧል። ልጅ ደግሞ ከሆንክ በክርስቶስ ነው። ዝም ብሎ ሰው ልጅ አይሆንም። በክርስቶስ ልጅ ከሆንክ ደግሞ ክርስቶስን በማመንህ ምክንያት በደሙ ምልክት ልጅ ስለሆንክ የእግዚአብሔር ወራሽ ነህ ይላል። ስለዚህ ክርስቲያኖች ያልሆናችሁ የምትሰሙኝ እዚህ ላይ ብዙ በእስልምና እምነት ተከታዮች የሆናችሁ እህቶቼ ወንድሞቼ እንዳላችሁ በአንዳንድ comment ኦች ላይ ያለው እናንተም በደንብ ስሙ። ይሄ እናንተም ስጦታ ነው። የአንድ ሃይማኖት ብቻ አይደለም። ለዓለም ሁሉ ለሕዝብ ሁሉ የሚቀበሉት ሁሉ አይደል የሚለው ሁሉ ካለ ሁላችሁም ያጠቃልላል። እና ክርስቶስ ለሁላችንም ነው የሞተው፣ ለእናንተም ለእኛም ነው። እና እኛ እናንተንም እኛንም አንድ ቤተሰብ ለማድረግ የእግዚአብሔር ልጆች ለማድረግ ነው የመጣው። ልጅ ከመሆን በላይ ደግሞ ምንም አይነት ክብር የለም። እንደምታውቁት ምንም አይነት ክብር እንግዳ ጻድቅ ከመሆን ልጅ አስቸጋሪ ልጅ መሆን ይሻላል እንግዳ ጻድቅ ከመሆን። አሁን ቤት ውስጥ እንግዳ የሆነ ጥሩ ሰው ከሚመጣብህና ቤት ውስጥ አስቸጋሪ ልጅ ከሚኖር ለቤቱ ልጁ ነው የሚበልጠው። ምክንያቱም ልጅ ልጅ ነው። ስለዚህ እንግዳ ጻድቅ ከሌላ እምነት ውስጥ ዝም ብሎ በሌላ እምነት ውስጥ ጻድቅ ሆኖ መኖር ያለ እውነት ጻድቅ መሆን ጥቅም የለውም። እውነቱ ክርስቶስ ነው። ክርስቲያን ሆኖ ጻድቅ መሆን ግን የእግዚአብሔርን ክብር በደንብ የሚያሳይ ሕይወት ነውና እንድታስቡበት፣ እናንተም ክርስቶስን እንድታምኑት፣ እንድትጠመቁ፣ ወደ ዘላለም ሕይወትና ክብር እንድትገቡ ዕዳችሁ መስቀል ላይ ይከፈልላችኋል። ልክ ውሃው ስትገቡ በጥምቀት ኃጢአታችሁ መስቀል ላይ ይቸነከራል ማለት ነው። እግዚአብሔር እናንተን የሚጠየቅበት ኃጢአት መስቀል ላይ ይቸነከራል። እናንተ ውሃው ስትገቡ፣ ከውሃው ስትወጡ አዲስ ሰው ሆናችሁ ትወለዳላችሁ ማለት ነው። ይህ ትልቁ እድል ነው። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም የሚለው ቃል በእናንተ እንዳይሆን እንዳይፈጸም ያደርጋል። እግዚአብሔር ልጆች አደረገን። እግዚአብሔር አብ ስሙ ብሩክ ይሁን። ልጆች እንድንሆን ስጦታውን ይዞ መጥቶ መስቀል ላይ ዕዳችንን የከፈለልን ወልድ ኢየሱስ ክርስቶስ ስሙ ብሩክ ይሁን። ይህን ያከናወነ መንፈስ ቅዱስ ብሩክ ይሁን። የሰማነውን በልቦናችን ይጻፍልን። እናታችን እመቤታችንን በረከት ይደርብን። ቄስ አሸናፊ ነኝ። ሰላም ሁኑ።